ሰበር መረጃ! በአዲስ አበባ የካ ክፍለ ከተማ ስር ባሉ ትምህርት ቤቶች የገዳ ወይም የወረራ ታሪክ ያለውን ምልክት በመስቀልና ነፍጠኛን ሰበር ነው የሚል መዝሙር ህጻናቱን በኃይል በማዘመር የህፃናቱን ማንነት እየዘረፉ ነው ሲሉ ወላጆች በምሬት ገልጸዋል። ህወሓትን የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። የአማራን ህዝብ ማንበርከክና ተቅበዝባዥ ትውልድን መፍጠር ዓላማውን ያደረገው የኦህዴዱ መንግስትና አገዛዝ አሁንም ከፍተኛ ቁጥር ያለውን የመከላከያ ሰራዊት ወደ ጀግናው አርበኛ ዘመነ ካሴ የትውልድ ቦታ ወደ ሆነው መራዊ በማስገባት በተለያዩ አቅጣጫዎች ስምሪት በመስጠት ላይ ይገኛል። ወደ ዝርዝር መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ በየቀኑ ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ። እንዲሁም ቪዲዮ like በማድረግ ይጀምሩ እያልኩ ወደ መረጃዎቹ አለፍኩ። በአዲስ አበባ የካ ክፍለ ከተማ ስር ባሉ ትምህርት ቤቶች የገዳ ወይም የወረራ ታሪክ ያለውን ምልክት በመስቀልና ነፍጠኛን ሰበር ነው የሚል መዝሙር ህጻናቱን በኃይል በማዘመር የህፃናቱን ማንነት እየዘረፉ ነው ሲሉ ወላጆች በምሬት ገልጸዋል። በመሆኑም 85% የሌላ ነገድ ወይም ብሔር አባላት በሆኑ የአዲስ አበባ ህጻናት ተማሪዎች ላይ በኃይል የባህልና የማንነት ወረራ እየተካሄደባቸው ነው ብለዋል። እንደ ወላጆችም ገለጻ ከሆነ ከማንነት ስወራው ባሻገር ነፍጠኛን ወይም አማራን ሰበር ነው እያሉ በአንድ ነገድ ላይ ያነጣጠረ የጥላቻ መዝሙር ማዘመራቸው ስርዓቱ በአማራ ህዝብና ታሪክ ላይ ያለውን የመረረ ጥላቻ የሚያሳይ ነውም ብለዋል። ስለሆነም በአዲስ አበባ የምንኖር የተማሪዎች ወላጆች፣ መምህራን፣ ህዝቡ እና ተማሪዎች ተጋግዘን በኃይል የተጫነብንን የማንነት ወረራ ልንታገለው ይገባል። ካስፈለገም ልጆቻችንን ወደ ትምህርት ቤት መላክ እስከ ማቆም ሊኖርብን ይገባል ብለዋል። በሁመራ አምዳዊት በኩል ህወሓት ትናንት ሲተኩስ ውሏል። በአምዳዊት ጥቃት የከፈተው በሱዳን የሚኖረው ህወሓት ኃይል ነው። ይህ ኃይል ተመቶ ተመልሷል። በራያ ሙጃ መስመር ጋሸናና ላሊበላን ማዕከል አድርጎ የተከማቸ የሱዳን ኃይል በድሮን ተቀጥቅጧል። በጋው እየመጣ የአየር በረራውና የድሮን መነጽሮቹ በጭጋግ ስለማይሸፈኑ አየር ኃይል የበለጠ እየተጠናከረ ነው። በጋው እየመጣ ሲሄድ ህወሓት የበለጠ ተጋላጭ እየሆነ መጥቷል። የአየር ኃይሉ ጥቃቱን አጠናክሯል። ህወሓትም ተከቧል። በዚህም በህወሓት መካከል ያለው መከፋፈል የበለጠ ጦዟል። ነገሩ ወደ እርስ በርስ መገዳደል ሊያመራም ይችላል። አብዮት ራሷን ትበላለች የሚባለው በህወሓት ላይ ደርሷል። ህወሓት ጄኔራል ኃይሉ ማርያን የመሰለ ጀግና የበላ፣ የብሔራዊ ደህንነቱን ጄኔራል ክንፈን የረሸነ ድርጅት ነው። ህወሓት ከተከፋፈለ እርስ በርስ ሊበላላ ይችላል። በ1993 ዓ.ም ህወሓት ተከፋፍሎ እርስ በርሱ ተበላልቷል። አሁንም እንዳይደገም እያሉ የህወሓት ደጋፊ ፖለቲከኞች ተጨንቀዋል። ህወሓትን የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። በዋይት ሀውስ ፊት ለፊት በተከናወነው ሰልፍ ኢትዮጵያውያን፣ ኤርትራውያን፣ ሶማሊያውያንና ሌሎች የኢትዮጵያ ወዳጆችም መሳተፋቸው ተገልጿል። ሰላማዊ ሰልፈኞቹ አሸባሪ ህወሓት በኢትዮጵያ ላይ የከፈተውን ዳግም ወረራ የሚያወግዙና አሜሪካ የሽብር ቡድኑ እየፈጸመ ያለውን አፍራሽ ድርጊት በማውገዝ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉ መፈክሮችም አሰምተዋል። የአሜሪካ መንግስት በኢትዮጵያ፣ በኤርትራና በአጠቃላይ በአፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባም የሚያሳስቡ መልእክቶች ተላልፎበታል። የአማራን ህዝብ ማንበርከክና ተቅበዝባዥ ትውልድን መፍጠር ዓላማውን ያደረገው የኦህዴዱ መንግስት እና አገዛዝ አሁንም ከፍተኛ ቁጥር ያለው መከላከያ ሰራዊት ወደ ጀግናው አርበኛ ዘመነ ካሴ የትውልድ ቦታ ወደ ሆነው መራዊ በማስገባት በተለያዩ አቅጣጫዎች ስምሪት በመስጠት ላይም ይገኛል። የአማራን ህዝብ ሁለንተናዊ ውድቀት ለማፋጠን ከሁሉም ቅድሚያ ሰጥቶ እየሰራ ያለው መንግስት የፖለቲካ ሽክርክሪቱን ጎጃም ላይ ሴንተሩን ደግሞ ዘመነ ካሴና መሰሎቹን አድርጎ ያለመታከት ጎጃምን የጦር አውድማ ለማድረግ አለኝ የሚለውን ኃይሉን በሙሉ ወደ ጎጃም መራዊ እያስገባ ይገኛል። ሀገርን የደፈሩ፣ ህዝብን የገደሉ፣ ለመግለጽ የሚከብዱ ግፍን የፈጸሙና እየፈጸሙም ያሉትን አሸባሪ ቡድኖች እሹሩሩ እያለ ያለው መንግስት ይህን የአማራ የቁርጥ ልጅ ግን ልኬቱንና ምልክቱ የሆነውን ጀግና ለማጥፋት ያለውን ቁርጠኝነት በተደጋጋሚ አሳይቶናል። ስለሆነም መላው የአማራ ህዝብ ለአንዴና ለመጨረሻ ጊዜ ይህን በህግ አግባብ ወንጀል እየፈጸመ ስልጣኑን በመጠቀም እየወነበደ ያለን መንግስት በቃን በማለት እንድትነሳና ከጀግናው ጎን እንድትሳተፍ ጥሪ ቀርቦልሃል። የአማራ ወጣቶች መሪን በመንጠቅ ምልክት አልባ አድርገው ለባርነት ሊያመቻቹ ሌት ከቀን ያለመታከት እየሰሩ ያሉትን አመራሮች ከጀግና ጎን ተሰልፈህ ከትከሻ ላይ አውርደህ ለመጣል በቁርጠኝነት እንድትነሳ እና ባለህበት ሁሉ የእሳት አረመጥ እንድትሆን ታሪካዊ አደራ ተላልፎልሃል። መረጃው ከጊዮን አማራ የተገኘ ነው። የሰላም ጥሪ ለትግራይ ሰራዊትና ታጣቂዎች በሙሉ፣ አላስፈላጊ መስዋዕትነት ይብቃ። ለህዝባችሁ ሰላም ስትሉ የሰላም መንገድን ምረጡ። አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርሰው የነበረውን ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለሆነም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃ እጁን ለመንግስት ጥምር ኃይል እንዲሰጥ ጥሪ ቀርቦለታል። ተገዳችሁ በቡድን የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦሩ ጥሪውን በድጋሚ ያቀርባል። ይህን ጥሪ በመቀበል ትጥቁን በማፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለት እና ኑሮውን በዘላቂነት እንደሚያቋቁምለት አበክሮ ይገልጻል። ስለሆነም ለጥቂት ስግብግብና ደንታ የለሽ የሽብርተኛው ህወሓት አመራሮችና በተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦች፣ ሀገሮች ህልውና ብላችሁ የትግራይ ህዝብና ወጣቶች ህይወታችሁን እንዳታጡ በፍጥነት እጃችሁን ለጥምር ጦሩ እንድትሰጡ መንግስት ጥሪውን ያቀርባል። ተመልካቾቻችን፣ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ ተሰናበትኩ።